ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ ቅዳሜ ረፋድ ይመጥናቸዋል ያልኳቸውን አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። በቅድሚያም አርዕስቶቹን፣ በአማራ ክልል በጎንደር አንዳንድ አካባቢዎች እንግዲህ ያሉ የውጊያ ድባቦችን ለማየት እንሞክራለን። በአዊ ዞንም በምስራቅ ጎጃም አዋሳኝ አካባቢዎች ላይ ምንድን ነው የተፈጸመው የሚሉትንም፣ እንዲሁም በኦሮሚያ የመፈንቅለ መንግስት እንቅስቃሴ ንግግሮች ተሰምቷል። ይሄ ነገር ይሳካል ወይ የምለውና ትግራይ ክልል አንዳንድ የትግራይ TDFኦች የተወሰነ ግርግር የፈጠሩባቸው አካባቢዎች ማህበረሰቡ ሰራዊቱ ይውጣልን የማለት ጥያቄ ያነሱበት ሁኔታ አለ። በዚህ ጉዳይ ሌተናል ጀነራል ታደሰ ወረደ ያሉት ነገር አለ። ይሄንንም በመረጃ ይዣሉ ለማየት እንሞክራለን። ከዚህ ውጪ በኢትዮጵያ 25 ከተሞች እንግዲህ እንደ አጠቃላይ አማራ ክልልን ጨምሮ የብልጽግና አመራሮች ዘመቻ ወጥቷል። ይሄ ዘመቻ ህዝብን የማንቃትና የማነሳሳት ፕሮፓጋንዳዎች እየተሰሩ ይገኛሉ። ወሳኝ የሆኑ አካባቢዎች ላይ እንግዲህ የተወሰኑ የብልጽግና አመራሮች ጠዋት በነበረኝ መርሃ ግብር ባሮ ሚዲያ ላይ አድርሻቸዋለሁ። ከዛ ውጪ አዲስ የፋኖ አደረጃጀት የተመሰረተበት ደቡብ አካባቢ የሄዱ የብልጽግና አመራሮች ከኛ ጋር ሆኑ፣ የአማራ ህዝብ ከፋኖ ጋር ሆኖ እየወጋን ነው። ይሄ መንግስት ደግሞ ከወደቀ የመጀመሪያው የሚጎዳው ደቡብ ነው ብሏል እና የሚያስቅ ነው። ስለዚህ የደቡብን ዕጣ ፋንታ አብይ አህመድ ነው ወስኖ ያለው። አብይ አህመድ ከሌለ የእናንተን የመኖር ዋስትናችሁ 0 ዲግሪ ላይ ነው የሚወድቀው። ስለዚህ አሁን ይሄ በደቡብ የተቋቋመው ፋኖ እግር ሳይታክል አብረን በጋራ ሆነን እናጥፋ፣ እኛም እናግዛቸዋለን የሚል ጉዳይ ተነስቷል። ይሄንን እና ሌሎችን መረጃዎች አሰማችኋለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ እነዚህን እና ሌሎች አጫጭር መረጃዎችም በፍጥነት እንዲደርሷችሁ የደውል ምልክቱንም መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎች ነው የማልፈው። መረጃን የማስቀድምላችሁ በአማራ ክልል ጎንደር ከተማ አንድ የብልጽግና ባለስልጣን በፋኖ ከመኖሪያ ቤቱ ተወስዷል። በጃዊ ከተማ ፋኖ በወሰደው እርምጃ እንግዲህ በጣም የብልጽግና ወታደሮችን አበሳጭቷል። ፋኖቹ እርምጃ ወስዶባቸው ነበር። እንደምታውቁት ከዚህ በፊትም እንግዲህ በደፈጣና በተለያዩ ጉዳዮች ፋኖ እርምጃ ሲወስዱ ይናደዱና ሰላማዊ ንጹሐን ሰዎችን ነው የሚገሉ። አሁንም በዚህ የተናደዱት ሰርግ ቤት ሄደው ንጹሐንን ገሏል። እንግዲህ የመንግስት ወታደሮች ንጹሐንን ሰርግ ቤት ሄደው ገሏል። በሌላ መረጃ በጎጃም ቀጠና ዛሬም የድሮን ቅኝት እንዳለ ተገልጿል። በአዊ ዞን በምስራቅ ጎጃም አዋሳኝ ቦታ ውጊያዎች ተደርጓል። የዚህ ውጊያ የጉዳት መጠን አልታወቀም። በሌላ መረጃ ባለፈው ጊዜ በአምባሰል በተፈጸመው የድሮን ጥቃት ፋኖ ናቸው ብሎ በስህተት በመከላከያ ሰራዊት ላይ የድሮን ጥቃት ተፈጽሟል። መረጃው በምስጢር ተይዞ ነበር። ይሄ መረጃውን ሾልኮ ወጥቷል። በርካታ የሀገር መከላከያ ሞትና ቁስለኛ የሆነበት ሁኔታ ነው ያለው። እንግዲህ አይተን ነው የምንተኩሰው፣ አረጋግጠን ነው የምንተኩሰው። የታጠቀውንና ያልታጠቀውን ለይተን የምንመለከትበት መነጽር አለን ሲል የነበረው ይልማ መርዳሳ እንኳን የአማራን ሕዝብ የታጠቀውንና ያልታጠቀውን ሲቪል የሚለይበት መሳሪያ ይቅርና የራሱን መከላከያ መለየት ያቃተበት ሁኔታ ነው ያለው። እጅግ በጣም የሚገርም እና የሚያሳዝን ጥቃት ነው እንግዲህ ያደረሱባቸው። እነዚህ መከላከያዎች ደግሞ እንደ ፋኖ ጥንቃቄ አላደረጉም። ፋኖቹ ጥንቃቄ የሚያደርጉበት ዋናው ትልቁ ምክንያት ድሮኑ የነሱ ስላልሆነ ድሮኑ እኛን ያጠቃል ብሎ ነበር ጥንቃቄ የሚያደርጉት።
እነዚህ መከላከያዎች ደግሞ ዝርክርክ ሆነው የተመቱት ድሮኑ የኛ ነው፣ ፋኖ አየር ስለሌለው የአየር ስጋት የለብንም፣ ምናልባት ፋኖ ቀጥታ ከፊት ለፊታችን ከመጣ ነው እንጂ ብሎ በጭራሽ ድሮን በዛ ልክ ይመታናል ብሎ አላሰቡም። አዎ ትክክል ነው። ፋኖ ድሮን የለውም፣ ከላይ የሆነ ነገር ይወርድብናል ብሎ የሚያስቡት ነገር የለም። በዚህ መዘናጋት ውስጥ ራሳቸውን በራሳቸው ዶግ አመድ ያደረጉበት ሁኔታ ነው ያለው። ይሄ በጣም የሚገርም ነው። የንጹሐን አምላክ ነው ያሉትም ደግሞ አልጠፉም። በሌላ መረጃ በኦሮሚያ ክልል የመፈንቅለ መንግስት ውይይት ተካሂዷል። የኦሮሚያ ፖለቲከኞች በጫካም ከተማም የተገኙት እንግዲህ ሁለት ኡስታዝ ይገኙበታል፣ ሁለት ፕሮፌሰሮች ይገኙበታል፣ ሁለት ፓስተሮች ተገኝቶበታል እና ጃልመሮም ከጫካ ውስጥ ተገኝቷል። በመከላከያ ውስጥም የተወሰኑ ሰዎች አሉን የተባለው አብይ ብቻውን ቀርቷል። ስልጣን ሊሄድብን ነው። አብይን ልታደጉ የሚችሉ ተለይቷል። ምናልባት በዚህ መፈንቅለ መንግስት አብይን ያግዛሉ፣ አብይን ሊታደጉ ይችላሉ የሚሉት የተለዩበት ሁኔታ ነው ያለው። የአብይ አማራዎችና የአብይ ኦሮሞዎችም የተለዩበት ሁኔታ አለ። ኦሮሞ እንደተቆጣጠረ መቀጠል አለበት። ከዚህ ውጪ በኤርትራ የተያዘው መሳሪያ በድርድር ለኦሮሞ ሰራዊት እንዲሰጥ እናደርጋለን የሚል ውይይትም ተደርጓል። ባለፈው ጊዜ እንግዲህ ከአዘርባጃ ለኢትዮጵያ መንግስት ሲመጣ የነበረው መሳሪያ ጀልባዎቹ መንገድ ስቶ በማዕበል ምክንያት ወደ ኤርትራ ቀጠና ገብቶ ነበር። የኤርትራ መንግስት እነዚህን ጀልባዎች በቁጥጥር ስር አውሎ ነበር። ህገወጥ ነው። በአንተ ቀጠና ውስጥ የጦር መሳሪያ ጭኖ ከተገኘ የመውረስ ስልጣን አለ። አንዳንድ ሰዎች ይህንን ጉዳይ አንቀበልም፣ መውረስ አይቻልም አይቻልም ብለው አጣጥለውብን ነበር። ይሄ ነገር እውነት ነው። ከአዘርባጃ ለአብይ አህመድ ተላልፎ ሊሰጥ የነበረው የጦር መሳሪያ በርካታ እስከነተተኳሾቻቸው እጅግ በጣም ቁጥሩ ብዛት ያለው በሶስት መርከብ የተጫነ ኤርትራ መንግስት ወርሷል። አሁን የኦሮሞ እሊቶች የኦሮሞ አመራሮች ይሄንን መሳሪያ በድርድር ለኦሮሞ ነጻነት ግንባር ኦነግ እንዲሰጥ እናደርጋለን የሚል ፕሮግራም የያዙበት ሁኔታ ነው ያለው። በነገራችን ላይ እዚህ ላይ አንድ የራሴን ሀሳብ አስተያየት ሰጥቼ አልፋለሁ። በእኔ እድሜ እኔ military ሆኜ መፈንቅለ መንግስት ሙከራ በ1981 ተደርጓል። 80 መግቢያ 81 አካባቢ ተደርጓል። ይሄ መፈንቅለ መንግስት ሲባል ሰራዊት ሊኖር ያስፈልጋል። ከውስጥ ቁልፍ ቁልፍ የሆኑ ቦታዎች ላይ ሰዎች መኖር አለባቸው። እነዚህ ያሉ ሰዎች security ምስጢር መያዝ አለበት። አሁን በእንደዚህ አይነት በሜዳ ላይ እየተነገረ መፈንቅለ መንግስት ይከናወናል ብዬ አላስብም እኔ። ምክንያቱም ምስጢር ወጥቷል። መፈንቅለ መንግስት ማለት ምን ማለት ነው? ምስጢር ጠብቀ በድንገት ስልጣን ለቀሃል ብለህ መርዶ የምትነግርበት ነው። ይህንን ደግሞ ስትነግር መሳሪያዎች ይኖራሉ፣ ሰዎች ቦታ ቦታ ይኖራሉ። ቁልፍ ቁልፍ ቦታዎች ላይ ግርግር ሊያነሱ ይችላሉ የምትሏቸው ቦታዎችን ሁሉ በሰራዊት ታስይዛለህ። መፈንቅለ መንግስት በእንደዛ አይነት መልክ ነው እንጂ እንደው ዝም ብለህ በስብሰባ ላይ መጣው እየመጣውልህ ነው፣ ቅዳሜ ወይ እሁድ ጠዋት በዚህ ሰዓት ነው የሚመጣ ብለህ እየነገርከው ነው ማለት ነው። አሁን እኮ መፈንቅለ መንግስት የሚደረግበት ሰውዬ የሀገሪቷን አንጡራ ሀብት አሟጦ መሳሪያ ገዝቶበት ሰራዊት አሰልጥኖ ራሱን የሚጠብቅበት ነው። የተወሰኑ ጀነራሎች ደግሞ እሱን እንዲጠብቁና ቃለ መሐላ ገብቶ የሚፈልጉትን በልቶ እየጠጡ፣ በልቶ እየጠጡ ስንል እጅ ታጥቦ የሚበላ ምግብ አይደለም። የሚፈልጉትን ወደሚፈልጉ ዘመዶቻቸው በባንክ እየላኩ አብሮ እየዘረፉ ያሉ ይቺን ሀገር እነዚህ ሰዎች ናቸው አሁን ቁልፍ ቁልፍ ቦታ ያሉ። ስለዚህ በድንገት የሚሆን ነገር ነው እንጂ መረጃው ከወጣ ምስጢር ነው ብለህ የምትጠብቀው ነገር የለም። ምስጢር ደግሞ ምስጢር አብሬ ከምትሰራቸው ሰዎች ተለይቶ ለሌሎች ሰዎች ከደረሰ ይሄ ምስጢር ተጠብቋል ማለት አይቻልም። ኡመርን እዛ ጋር ጠብቀን እንመተዋለን ብሎ ሰው ሲናገር ከሰማ እኔ ለምን በዛ ሄዳለሁ? ሞኝም ፈልግ አንተ ተደራጅተህ ስትጠብቀኝ እኔን ለመምታት እኔ ሞኝ ነኝ? እኔ አንድ ሰው ሆኜ በዛ መንገድ የሚመጣው መንገድ ሞልቷል፣ መንገድ ቀይሬ አልሄድም ወይስ ማሄደውንስ አልሰርዝም? ስለዚህ እንደዚህ አይነት ነገሮች ስላሉ እምብዛም እኔ አልሳበኝም። ግን እንደ መረጃ አድማጭ ተመልካቾች መስማት ስላለባችሁ እንደዚህ አይነት እንቅስቃሴዎች አሉ፣ እንደዚህ አይነት ዝግጅቶች አሉ። በሁለት በኩል ነው ይሄን ነገር እኔ የወሰድኩት። አንደኛው በእንደዚህ አይነት ንግግርና ምስጢሩ ባልተጠበቀበት ሁኔታ መፈንቅለ መንግስት ሊሆን አይችልም። አንድ ይሄ ሌላ ነው። ሁለተኛ ይሄ መፈንቅለ መንግስት የተባለው ከፓስተሮች፣ ከፕሮፌሰሮች፣ ከመከላከያ ውስጥ፣ ከኦሮሞ አንዳንድ ባለስልጣናቶችም የተባለው ጥርጣሬ አለኝ። ራሱ አብይ አህመድ አደራጅቶ የሰዎቹን ስነ ልቦና ለመገምገም እና ለማየት ማን በእኔ ላይ የተነሳ ነው፣ ምንድን ነው የሚታሰበው፣ የኦሮሞ ነፃነት ግንባር በመፈንቅለ መንግስት ዙሪያ ተጽዕኖ ምን ያክል ነው፣ ዝግጅቱ አለ፣ እንቅስቃሴው አለ ወይ፣ ሊሆን ይችላል ወይ፣ ሊያደርግ ይችላል። ገንዘብ ነው የሚሰራው። ስለዚህ እዚህ ላይ ምን ጥርጣሬ አለኝ። ምክንያቱም ምስጢሩ እንዴት በዚህ ልክ ሊወጣ ቻለ? አንድ እኮ የሆነ ነገር የሚያደርግ ሰው አድርጎ ነው የሚያሳየው እንጂ ላደርግ ነው ብሎ አያስወራም። ይኸው እኔም ሰምቻለሁ፣ ሌሎች ሚዲያዎች ሰምቷል፣ እናንተም ሰምታችኋል። ይሄ እንዴት ሊሆን ይችላል? አብይም ይሰማል። ሞኛችሁን ፈልጉ እንዴ፣ ከኛ በላይ ነው የሚሰማ። ስለዚህ እባካችሁ እኔ አንዳንድ ነገር የሚያስቅ ነገር እንደው ሚዲያ ላይ ባታመጡ ደስ ይለኛል። እኔም ስለሰማው ከሌላ ጋር መስማታችሁ ስለማይቀር በጉዳዩ ላይ አራት ነጥብ የሆነ ነገር አስቀምጠንበት እንለፍ ብዬ ነው ያነሳሁት። ምስጢር ያልሆነ ነገር፣ ምስጢሩ የወጣ ነገር መፈንቅለ መንግስት ብለህ ልትጠራው አትችልም። በሌላ በኩል በትግራይ ክልል ህዝቡ ጊዜያዊ አስተዳደር የተቆጣጠራቸው አካባቢዎች ህዝቡ ሰራዊቱ ይውጣልን ስል ተደምጧል። በትግራይ ሰሞኑን እንግዲህ በማዕተብ አስረክብ አላስረክብም የተነሳ ውዝግብ ሰዎች መቁሰላቸው ተከትሎ አሁን የትግራይ ተወላጆች ችግሩ የተፈጠረባቸው አካባቢዎች ህዝብ ሰራዊቱ ይውጣልን ብሏል። በዚህ ጉዳይ ጀነራል ታደሰ ወረደ መልስ ሰጥተውበታል። ሰራዊቱ ከህዝብ ውስጥ ነው፣ ወዴት ነው የሚወጣው? የኤርትራ ሰራዊት ነው እንደ ያደረጋችሁት ውጣልን የምትሉት ብሎ ተናግሯል። አካባቢው ላይ ስህተት የተሰራባቸው አካባቢዎችን ህዝብን ሰብስቧል። ጀነራል ታደሰ ወረደ እንግዲህ ታደሰ ወረደ ህዝብን አወያይቷል። በሰራዊት ውስጥ የሚታዩ አንዳንድ ችግሮች ፖለቲካ ናቸው። የእኛ ፖለቲካ ደግሞ አሁን ተበላሽቷል። ስለዚህ ቻሉ፣ ይህ ሰራዊት የእናንተ ነው፣ ከየት ወዴት ይሄዳል የሚል ህዝቡን ያረጋጉበት ሁኔታ መኖሩን እንግዲህ ሰምተናል። አድማጮቻችን፣ ተመልካቾቻችን፣ ጀነራል ታደሰ ወረደ የሰራዊት ወራሪ ሰራዊት አይደለም፣ የኤርትራ ሰራዊት አይደለም። የኤርትራ ሰራዊት ነው አሁን ከትግራይ አካባቢ ከዚህ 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 ውጣልን የምትሉት፣ ይህ ሰራዊት ወዴት ይወጣል? የእናንተ ሰራዊት ነው የሚል ነው። እንግዲህ ከዚህ በፊት እንግዲህ በትግራይ ሰራዊት ዙሪያ የጦር ታዋቂው ኢታማጆር ሹም የነበረው፣ የመከላከያ ኢታማጆር ሹም የነበረው ጀነራል ሳሞራ ኒውስ በኢትዮጵያ ከዚህ በፊት ያልነበረ ሰራዊቱ ነው አሁን የትግራይ ሰራዊት ያለው 270,000 ምናምን፣ ኢትዮጵያ እኔ ኢታማጆር ሹም በነበርኩበት ሰዓት እንደ ኢትዮጵያ እንኳን ያልነበረ ሰራዊት ነው አሁን የትግራይ TDF አለ የሚባለው። ባጀቱስ ከየት ይመጣል፣ ምግቡስ የሚል ጉዳይ ያነሳበት ሁኔታ ነው ያለው። DDR እንግዲህ ይቀጥላል ተብሎ ነበር። እሱ cancel የሆነበት ሁኔታ ነው ያለው። ይሄ ሰራዊት አሁን በየጫካ አለ። ከዚህ ውጭም ስልጠና እየወሰዱ ያሉ ሰራዊቶች እንዳሉም የተገለጸበት ሁኔታ ነው ያለው። እንግዲህ ሳሞራ ኒውስ ጥሩ ነገር ነው ያነሱ። ቀለቡስ፣ ደሞዝ ይፈልጋል፣ ሳሙና ይፈልጋል። በእውነት በጣም ነው የሚገርመው። ቀላል ቁጥር እንዳይመስላችሁ 270,000 ምናምን የአንድ ሀገር የመከላከያ ሰራዊት ይዘት ነው ማለት ነው። እንግዲህ ባጀት ተመድቦለት በስነ ስርዓት ከህዝብ ግብር እየተገበረ እንትን የሚደረግ፣ ትግራይ ህዝብ ብዛቱ ስንት ነው? ይሄ ወጪው ከየት ይመጣል የሚለውን ወደ ጎን ማድረግ አለበት። እንግዲህ በርካታ የትግራይ ተፈናቃዮች አሁን በምግብ ዋስትና በእርዳታ እንኳን ራሳቸውን መቻል አልተቻለም። ከሚመጣው እርዳታ እየተቀነሰ ለዚህ ሰራዊትም እንግዲህ መቼም አፈር አይደለም የሚበላው የሰራዊት ሰው ልጅ ይበላል፣ ይጠጣል። ከዚሁ ከትግራይ ማህበረሰብ እየተቀነሰ ነው የሚመጣ። ይሄ ሰራዊት ደግሞ ወደ ህዝብ ውስጥ ቢገባ ሰርቶ ራሱን የሚለውጣል፣ ህዝብን የሚለውጣል ማለት ነው። አብዛኛው የትግራይ ሰራዊት እንግዲህ እንደምታውቁት ግማሹ ከዶክተርና ግማሹ ከአስተማሪ፣ ከዩኒቨርሲቲ፣ ከነጋዴ፣ ከገበሬ ወደ ሰራዊት የገባ ነው አብዛኛው የምታውቁት። ስለዚህ ገበሬውም ወደ እርሻው ቢመለስና ልማት ላይ ቢገባ፣ አስተማሪዎችም ወደ ትምህርት ቢመለሱ፣ ከዚህ ውጭ ዶክተሮቹም እንደየስራቸው ሱቅ ነጋዴዎችም ቢመለሱ የትግራይ ህዝብ ትንሽ ይተነፍሳል። ከውጭ ሀገር የሚመጣ እርዳታዎችም ቀጥታ ለትግራይ ህዝብ ተደራሽ ይሆናሉ ማለት ነው። አሁን ይሄ ሰራዊት እንደ ተፈናቃይ ቁጭ ብሎ እርዳታ እየጠበቀ ነው ማለት ነው። በተዘዋዋሪ እርዳታ እየጠበቀ ነው ማለት ነው። ይሄንን ነው ጀነራል ሳሞራ ኒውስ ያነሱ። በሌላ መረጃ የብልጽግና አመራሮች በ25 የኢትዮጵያ ከተሞች ተበትኗል። አሁን በአማራ ክልል እየተደረገ ያለው ጦርነት ከባድ ውጥረት ፈጥሯል። ፋኖ አንድ አልሆነም፣ ፋኖ በዚህ አልወጣም፣ ፋኖ በዚህ አልገባም እያለ ነው እንጂ ፋኖ ብልጽግናን እያስጨነቀ እንደሚገኝ በቂ መረጃና ማስረጃዎች ናቸው አሁን እየወጡ ያሉት። በየቦታው ተኝታችሁ አታድሩ እየተባለ ነው። የኦሮሚያ ነፃ አውጪ ግንባር ከመሀል ሀገር እየቆሰቆሰ ነው ብልጽግና። በጣም የሚገርማችሁ አሁን አዲስ የተቋቋሙ ፋኖዎችም አሉ። የሚገርም ንግግር አርባ ምንጭ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የአርባ ምንጭን ሕዝብ ከጎናችን ተሰለፉ፣ ይሄ መንግስት ከወደቀ ተጎጂው የደቡብ ሕዝብ ነው፣ ከኛ ጋር ሆኑ፣ ደቡብ ፋኖ የሚል እግሩን ሳይተክል አብረን ተሰልፈን ማጥፋት አለብን የሚል ቅስቀሳ አድርጓል አርባ ምንጭ ላይ። ሰሞኑን እንግዲህ እንደምታውቁት የደቡብ ፋኖ ተብሎ መረጃ ወጥቶ ነበር። ምን ያክል የፋኖ መስፋፋት እያስደነገጣቸው እያስደነበራቸው መሆኑን ማሳያዎች ናቸው። እንግዲህ በየቦታው 25 ከተሞች ላይ እንግዲህ ስብሰባ እየተደረገ ይገኛል፣ አማራ ክልልን ጨምሮ ማለት ነው። ስለዚህ እየተጨነቁ ነው፣ ተኝቶ እያደሩ አይደለም። ይሄንን ልታውቁት ያስፈልጋል። አድማጮቻችን፣ ተመልካቾቻችን የነበሩኝ መረጃዎች እነዚህን ይመስሉ ነበር። በተመሳሳይ ፕሮግራም እና መርሃ ግብር እንገናኛለን።